ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ለዕለቱ አዳዲስ መረጃዎች አሉ። ዓለም አቀፍ እና እንዲሁም አገር አቀፍ መረጃዎችን አሉ። የመረጃ እጥረት የለም፣ በሽ ነው። ከእናንተ የሚጠበቀው ለቻናሉ አዲስ ስትሆኑ ቻናሉ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ መሆን ብቻ ነው። እንግዲህ ከዛሬው ከሀገር ውስጥ መረጃ ስጀምር የፕሮፌሰር በየነ ጴጥሮስ እንግዲህ እጅግ በጣም ተወዳጅ የሆኑ፣ በመላው ኢትዮጵያውያን ተወዳጅ የሆኑ ምሁር እንግዲህ ሀገራችን ከሰሞኑ ማጣቷ ይታወቃል። እሳቸውም እንግዲህ የፕሮፌሰር በየነ ጴጥሮስ ናቸው። ፕሮፌሰር በየነ ጴጥሮስ ላለፉት 20 እና 30 ዓመታት በፖለቲካው ዓለምም በአካዳሚክ ዓለምም በትምህርት ዓለምም ማለት ነው ያሉ እጅግ በጣም ድንቅ ሰው ነበሩ። እኚህን ሰው እንግዲህ ኢትዮጵያ አጥታለች። እኚህን ሰው ከሌሎች ለየት የሚያደርጋቸው ሁለት ነጥቦችን ላንሳና በሰፊው ስለሳቸው እመለሳለሁ። አንደኛ በመንጋ አስተሳሰብ አያምኑም። ሀገራችን በሕግና በስርዓት እንድትመራ እንዲሁም ደግሞ በዓለም አቀፍ መሪዎችንም እንዲሁም በአገር አቀፍ መሪዎችንም ጠቅላላ የኢትዮጵያን ሕዝብ ሕልውናን ባስጠበቀ መልክ መንግስትም በሀገሪቷ ውስጥ ያለው መንግስት በዛው structure መቀረጽ እንዳለበትና እንዲሁም በዲሞክራሲያዊ አስተሳሰብ የዳበረ ዜጋ እንዲፈራ ነው እድሜ ልካቸውን እንግዲህ ሲታገሉ የነበሩት። በተለያዩ መልኮች ያንን ትግል ሲያደርጉ ነበረ። በተለያዩ ፖለቲካ ፓርቲዎች ውስጥ ገብቶ ይህንን ሀሳባቸውን በማንጸባረቅ በተለይም ባለፉት ጊዜያቶች ኢህአዴግ እንግዲህ አውራ ፓርቲ ብሎ በብቸኝነት ሁኔታዎችን አገሪቷን ለ4 ዓመት፣ ለ5 እና ለ10 ዓመታት የመራበትን ስርዓት ሲቃወሙ እንዲሁም አንዴ ፓርላማ ሲገቡ ሌላ ጊዜ ሲወጡ ከዛም ውጭ ሆኖ ደግሞ ሲታገሉ ነገር ግን ለሀገራቸውም ትልቅ ክብር ያላቸው፣ ከሀገራቸው የታሰሩም የተፈቱም ምንም ሳይሆኑ ወደ ከሀገራቸው ዝንፍ ያላሉ፣ ሀገራቸውን በጣም የሚወዱ እጅግ በጣም ትሁትና ምርጥ ሰው፣ ቅን ሰው፣ ምክንያታዊ ሰው ሀገራችን አጥታለች። እኚህ ሰው እንግዲህ አሁን ከውጭ ሀገር እንግዲህ ሀገሩ አልተጠቀሰም። ሀገሩን ሳቅ እንግዲህ ስለ ሀገሩ በየትኛው ሀገር ላይ ሕክምና ሲያደርጉ እንደነበረ ያንን መረጃ ሳገኝ ለእናንተ የማጋራችሁ ሲሆን አሁን ላይ እንግዲህ የሬሳቸው ወደ ሀገር ውስጥ እንደገባና እንግዲህ በዛሬው ዕለት አቀባበል እንደተደረገለት ነው። የቀብር ስነስርዓቶቹ መቼ እንደሚፈጸሙ እንዲሁም ያሉ ዝርዝር ሁኔታዎችን በቀጣይ የሚመለስ ይሆናል። ከዛም ባሻገር ስለእሳቸው አንድ ሌላኛው point ላንሳ። የእሳቸውን ከዶናልድ ትራምፕ ጋር የሚያመሳስላቸው ጉዳይ አለ። ይህም ምንድን ነው? እኔ አገሬ ደሞዝ በተለይም ፓርላማ በገቡበት ወቅት እንግዲህ ፓርላማ የሚገባ ሰው ቤት፣ መኪና እንዲሁም ደግሞ የተለያዩ ጥቅማ ጥቅሞች ይከበሩለታል። እኔ ይህንን አልፈልግም። እኔ መንግስት አዲስ አበባ ዩኒቨርሲቲ ደሞዝ ይከፍለኛል፣ ቤትም የራስም የግል አለኝ፣ እንዲሁም ደግሞ መኪናም አለኝ፣ ሌሎች ነገሮችም ስላሉኝ እኔ ምንም አልፈልግም። እኔ የሚፈልገው የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ እንዳልፍለት ነው በማለት በወቅቱ የቀረበላቸውን ዳጎስ ያለ ደሞዝና ጥቅማ ጥቅሞችን በሙሉ፣ አንድ ፓርላማ አባል የሚያገኘው ጥቅማ ጥቅሞችን በሙሉ እርግፍ አድርጎ ትቶ ለሀገራቸው ጥቅም ሲከራከሩ የነበሩ ናቸው። ይሄ ነገር ከዶናልድ ትራምፕ ጋር ያመሳስላቸዋል። ዶናልድ ትራምፕም ባለፈው በ2016 ከባራክ ኦባማ ስልጣን ከተረከቡ በኋላ እንዲህ አይነት ተመሳሳይ ነገሮችን አድርገዋል። ምክንያት አንድ ደሞዝ ዱሩሪ ሳንቲም አልተቀበለም። ምክንያቱም በእርግጥም እሳቸው ቢሊዮነር ናቸው። ዓለም አቀፍ ታዋቂ businessman ናቸው። በዛው ልክም በፖለቲከኛ ናቸው እና ምንም እኔ ደሞዝም ከአሜሪካ መንግስት አንድ ሳንቲም $1 አልፈልግም በማለት እንግዲህ በወቅቱ እጅግ በጣም ለአፍሪካ መሪዎች እንዲህ በተለያየ ሙስና ለሰከሩ ዲሞክራሲያዊ አሳሰብ ዲሞክራሲያዊ መንግስት መስርተናል ያሉ ነገር ግን ኢ ዲሞክራሲያዊ system ስለነበሩት እጅግ በጣም ከባድ መልእክት አስተላልፎ ያለፈ ነውና እሳቸውም እንግዲህ ከዶናልድ ትራምፕ ጋር የሚያመሳስላቸው ፕሮፌሰር በየነን ማለት ነው ይህ ነገር ነው። እጅግ በጣም ለሀገራቸው ጥቅም እድሜያቸውን ልክ በሙሉ የተከራከሩና እንዲሁም more ሲፈቱ ሲታሰሩ እጅግ በጣም ብዙ መከራ ያዩት ናቸው። አሁን ላይ እንግዲህ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ነው ምሁራኖችን ለምን አንጠቀምም በሚል ነው እንግዲህ እሳቸውን ወደ policy directorate ወይም policy center ላይ አድርጎ የተለያዩ ጥናትና ምርምሮችን እንዲያካሂዱ opportunity እንደፈጠረላቸው ነው። እንግዲህ ከ2014 ጀምሮ ነው ይህ ነገር። እናም አሁን እስካለፉ ህይወታቸው እስካለፉበት ዘመን ይህንን ሲያሰሩ ነበረ። በአጠቃላይ ለፕሮፌሰር በየነ ህልፈተ ህይወት የተሰማኝ የጥልቅ ሐዘን እየገለጽኩኝ ለወዳጅ ቤተሰቦቹም እንዲሁም ለአድናቂዎቹ በሙሉ እግዚአብሔር መጽናናት እንዲሰጥ እየተመኘው ወደ ሁለተኛ መረጃን እሸጋግራለሁ። ሁለተኛ መረጃ ደግሞ መሐመድ ሀምዳን ደገሎ ወደ ኢትዮጵያ ፊቱን አዙሯል። በጣም በሚገርም ሁኔታ ማለት ነው። በጣም በሚገርም ሁኔታ ለግብፅ ከፍተኛ ማስጠንቀቂያ ሰጥቷል። መሐመድ ሀምዳን ዳጋሎ። መሐመድ ሀምዳን ዳጋሎ እንግዲህ በቅጽል ስማቸው ሄሜቲ በመባል ነው የሚታወቁትና እኚህ ሰው ለግብፅ ከፍተኛ warning ነው የሰጡት። ግብፅ በአፍሪካ ቀንድ ላይ እያደረገች ያለችው እንቅስቃሴ ትርምስ፣ ግጭት ለመፍጠር በተለይም ከኢትዮጵያ ጋር የገባችበትን ውዝግብ በአስቸኳይ እንድታቆም ጠይቋል። ይህን የማያደርግ ከሆነ እንግዲህ normally ከኢትዮጵያ ሰራዊት ጋር፣ ከኢትዮጵያ መንግስት ጋር እንደሚተባበር ነው። በአሁኑ ጊዜ አሁን በኢትዮጵያ መንግስትና በሄሜቲ ያው በሱዳን ውስጥ ሁለት መንግስት ሁለቱ ተቃዋሚ ፓርቲዎች እርስ በርስ ጀነራሎች እየተዋጉ ነው። አንደኛው ጀነራል ይሄኛው ሄሜቲ የሚመራ ነው። ሌላኛው አብዱል ፈታ ነው። አብዱራህማን፣ ጀነራል አብዱራህማን የሚመራ team እና እንዲሁም በሄሜቲ የሚመራ team ነው አሁን ላይ ሱዳን ውስጥ ውጊያ እያካሄዱ ይገኛሉ። ነገር ግን ይህ በሄሜቲ የሚመራው team በፍጹም ግብፅ የሚባል ነገር በቀጠናው ላይ ለማየትም አይፈልግም። ግብፅ ሁሌ ጠብ ጫሪ፣ ተንኮለኛ፣ ሸረኛ እንዲሁም ደግሞ ከጀርባ ከፊት ለፊትም ከጀርባም በርካታ ስራዎችን የምትሰራ ሀገር ስለሆነች አልፈልግም በማለት እንግዲህ ግብፅን ከአፍሪካ ቀንድ ለማጽዳት ነው more እየሰራ ያለውና አሁን ላይ እንግዲህ ያኔ በእርግጥም ከሱዳን ጀነራሉ ጋር ሲዋጋ በርካታ የግብፅ ወታደሮችን አግኝቷቸው አንበርክኳቸው ሽባ አድርጓቸው በኋላ ላይ በስንት ልመና ነው ወደ ሀገራቸው እንዲመለሱ እያደረጉትና አሁን ላይ እንግዲህ እኚህ ሄሜቲ ግብፅ የሚባል ግብፅ በአሁኑ ሰዓት ከሶማሊያ ጋር አብራ ኢትዮጵያን ለመውጋት የምታደርገውን ጥረት በፍጹም አጥብቀን እንቃወማለን። ከዚህ ድርጊት የማትቆጠብ ከሆነ እንግዲህ በተለመደው መንገድ ምላሽ እንሰጣለን በሚል ነው ለኢትዮጵያ ወግኖ ሄሜቲ የተናገሩት። እንግዲህ በኢትዮጵያ መንግስትና ደግሞ ሄሜቲ እንዲሁም ደግሞ በሱዳን አሁን እየተዋጉ ካሉት መንግስታት ጋር ማን ነው የጠበቀ ግንኙነት ያለው የሚለውን እንግዲህ ኢትዮጵያ በተቻለ መንገድ ገለልተኛ ለመሆን ጥረት ያደረገች ነው። በሄሜቲም በአብዱራህማን በኩል ሳትሆን በመሀል ሜዳ ላይ ሆና ነገሮችን ለመዳኘት ብትሞክርም አሁን ላይ ግን ወደ ጀነራል አብዱራህማን ጋር እንደ ፊቷን እንዳዞረች ነው አብዛኛዎቹ ተንታኞች እየገለጹ የሚገኙት። ያም ሆነ ይህ ግን ሄሜቲ በፍጹም ኢትዮጵያን ሆነ እንዲሁም ደግሞ ሌሎች ምስራቅ አፍሪካ ቀጠና የትርምስ ቀጠና ማድረግ አባዘሽ ከዚህ አባዘሽ በአስቸኳይ እንድትላቀቂ በሚል ከባድ ማስጠንቀቂያ ሰጥቷል። እንግዲህ ከዚህ ጋርም በተያያዙ ሌሎች መረጃዎችም በተለይም በኢትዮጵያና በአሁኑ ሰዓት በሶማሊያ መካከል እየተደረገ ባለው ውጥረት ውስጥ በርካታ ወገኖች እጃቸውን ለመክተት ጥረት ያደረጉ ነው። እነኚህ አካላት እንግዲህ እንዲጠነቀቁ ነው ሄሜቲ more ማስጠንቀቂያ የሰጠውና እነኚህ ሀገሮች ደግሞ እነማን ናቸው? ኢትዮጵያ ጋር የወገኑ እነማን ናቸው? እንዲሁም ደግሞ ከሶማሊያ ጋር ወግኖ በአሁኑ ሰዓት ግብጽ ጋርም ሆኖ ከጀርባ ሆኖ support የሚያደርጉ አካላቶች እነማን ናቸው የሚለውን በቀጣይ ቪዲዮ የሚመለስ ይሆናል። ለቻናሌ አዲስ ሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባርካት።